ይሄ ህዝብ ለምን እንደሚሰቃይ ልንገር። ለምሳሌ ለአላህ ብሎ መውደድና ለአላህ ብሎ መጥላትን እስቲ በማህበረሰቡ ላይ አስቀምጡ። ሰላት ማይሰግድ ሰው እኛ መሃል ይኖራል። ለምሳሌ ከወንድማችን ከእህታችን እኛን ካልነካ ችግር የለብንም። ሰላት ካለመስገዱ ጋር ልብ በል ከኛ ጋር ምናምን ሰላም ነው ወይ የሚል ከሆነ፣ የሞባይል ካርድ የሚገዛልን ከሆነ፣ brother ምናምን እያለ በፌስቡክ I love you የሚለን ከሆነ ችግር የለብንም። ልክ ግን የውርስ ቀን አባት ሞቶ ከውርስ እኔ ይሄን ነው የምወስደው ካለ፣ እኔ ሬሳ ላይ እንዳትቆም፣ ይሄ የተረገመ ላላህ ያልሆነ፣ ለምን ዛሬ ትነግረዋለህ ላላህ እንዳልሆነ? ማህበረሰባችን ይሄ ነው አይደለም? ለምን ትስቃላችሁ? ይሄን ህዝብ አላህ ይረዳው አበደን። እቺ universe የምትሽከረከርባት መስፈርት አለ። ሁነው ለአላህ፣ አላህ ይሆናል። እኛ አላህን አናውቀውም እንዴ? መሀይሞች ልንሆን እንችላለን። ከእውቀት ብዙ ላይኖረን ይችላል። በምናውቃት ትንሽ እውቀት አላህ ለአንድ ሰው እርሻ ብቻ ዝናብ የሚልክ ጌታ ነው አይደለም? ቀርተነዋል እኮ ሐዲሱን። ለአንድ ሰው እንደው ከሰዎች መሃል መርጦ ለአንድ ሰው የገሌን እርሻ ብቻ አጠጣ የሚል ጌታ ነው አይደለም ያለን? ያ ሰውዬ ለምን ተመረጠ? የአላህ ባሪያ ስለነበረ ከሚያርሰው እህል ላይ ሲሰበስብ ምን ያደርጋል? አንድ ሶስተኛውን ሰደቃ ያወጣዋል። አንድ ሶስተኛውን ራሱ ይመገበዋል። አንድ ሶስተኛውን መልሶ ይዘራዋል።